ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ፊቴ እኮ የማልቀባው ነገር የለም። አሁን የምቀባው ደግሞ የሩዝ ዱቄት እና የእንትን ዱቄት፣ የሽፋን ዱቄት እና የበቆሎ ዱቄት ነው። አንድ ላይ አድርጌ ማለት ነው። ለፊቴ ትንሽዬ እስኪ ፊቴን እንዲያጸዳልኝ ማለት ነው። ፊቴ ምንም የለበትም፣ ግን ያው አመል ታውቃላችሁ፣ አመል ማለት ነው። አመል ነው፣ አመል አለብኝ። እኔ ፊቴ ምንም ነገር ካልተቀባሁት ይደብረኛል ምናምን። ከዚህ ነጭ ነገር በጣም ወደ ፊት ከጥቁር ነገር ማለት ነው። እርጎ ምናምን ካገኘሁ እጠቀማለሁ ለፊቴ ማለት ነው። እኔ እናንተ ልጅ ቆሽት እየወጉኝ አሁን ቆንጆ ሰው። በተረፈ ወዳችኋለሁ። Okay, thank you very much so much and good morning. እና እንደዚህ ነው ማለት ነው። እኔ የምላችሁ ማለት ነው። ሽንት ቤት ነበርኩኝ። አሁን ወደ ሳሎን እየሄድኩ ነው። ትንሽ ረፍት አድርጋለሁ ብዬ ነበረ፣ ግን ትንሽ እስኪ ቪዲዮ ላይ ልቀባጠር ከእናንተ ጋር ማለት ነው። እንግዲህ መቀባጠር ታውቃላችሁ ሰው እናንተ ሰው እስኪ ዛሬ ቀብጠብጠብ ላድርግና ማለት ነው። ግን እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? እሱ ወልዳ ልበላችሁ ነው እንደ ጌታ ሆይ ትንሽ ልተኛ፣ እንቅልፍ ልተኛ። ማርያምን ፊቴስ እንዴት ላደርገው ነው? መቼም ሻሻል አስረበት ፊቴ። እኔ ብቻ ነኝ ግን ካካው ቾክሌት ምናምን ነገር አልወድም። ማርያምን ሰው ሲበላ እንደዚህ የሆነ በቃ እንትን ሲለኝ ያስፈልገኛል፣ የሆነ ቢቢ ይለኛል። ከዛ ነው ለመብላት ስሞክረው ደግሞ ሽቅጥቅጥ ይለኛል። በቃ የሆነ አፌ ውስጥ ገባና የሆነ ወደ ውስጥ ግባ ስራ አይገባም። እንዲሁም እንደዛ ነው እኔ የሚያደርገኝ ማርያምን። እንዲሁም ያው ማለት ነው ተቀቅሎ ሰው ሲበላ ሳይ እኔ ለመብላት እጓጓለሁኝ። ግን መብላት እንደዚህ አፌ ውስጥ አስገብቼ እኛኛኛ ብዬ ወደ ውስጥ ግባ ስለው ምን በማመስያ በእንትን በመቁላያ እንደዚህ በጠቃጠቀው ራሱ አይገባም። በቃ እዚህ ነው ቆሞ የሚቀረው ማለት ነው። ግን ሰው ሲበላ ያምረኛል። በጣም ነው የምጓጓው ለመብላት። ግን ሰርቼ ደግሞ ወደ አፌ ሳስገባው ወደ ውስጥ አይገባም ማለት ነው። እዚህ ቆሞ ነው የሚቀረው ልቤ ላይ ማለት ነው። እና በጣም የሚገርመኝ እኔ ግን ምን አይነት ወስፋት እንዳለኝ ማለት ነው። እናንተ እንደኔ ናችሁ ወይስ እንዴት ናችሁ? ወስፋታም ናችሁ ወይስ አይደላችሁም? እኔ በጣም ወስፋታም ነኝ ሲበዛ ማለት ነው። ምን ያደርጋል? ምን አለ ሁሉንም ነገር ወደ አፌ ባስገባ ጥሩ ነበረ። ግን ደግሞ አሁን አንዳንድ ሰው አንቺ ምግብ አታማርጪ፣ አንቺ ያገኘሽው ነገር ስለምትበይ ነው አንቺ ምናምን የሚሉ ሰዎች አሉ። እኔ ግን ያገኘሁት ምግብ በልቼ አላቅም። ብበላ ኖሮማ የት በደረስኩ ነበር። ወይ ጉድ! በጣም ነው የሚገርመው ጌታ። እሱ አሁን መንፈስ ቅዱስ።
የዚህ ቤት ሰራተኛ ከኔ ጋር ያለችዋ ማለት ነው፣ ፊሊፒን ያለች እና ልብስ ትተኩስና ምትኩሻው ታጠፋው፣ ማርያምን አታጠፋው። አሁን ይኸው በርቷል፣ ቦግ ቦግ እያለ ነው። ላሳያችሁ እመቤቴ፣ ይኸው እዛ በቃ የሆነ ብጫ ነገር የሚታያችሁ ከሆነ ማለት ነው። ይኸው አያችሁት? Off አታደርገውም። እንደዚህ አብርታ ትሄዳለች። እሺ ማን ያጥፋው? ቆይ እኔ ማለት እኔ ስንቴ ነገርኳት፣ ስንቴ ስንቴ ማርያምን ስትተኩሽ ከጨረስሽ በኋላ አውርደሽ አስቀምጪው። ልጆች የሴትየዋ ልጅ ደግሞ ይመጣሉ ከሐሙስ፣ ዓርብ፣ ቅዳሜ እዚህ ነው የሚሆኑት እና አውርደሽ እዚህ መሬት ላይ አስቀምጪው አልኳት። አሰማም። የሆነ ፍቅረኛ አላት፣ ህንዲ ነው፣ እሷ ፊሊፒን ነች፣ ህንዲ ነው ፍቅረኛዋ እና እሱን እያወራች ስለምትሰራ ስለምትንቀሳቀስ ማለት ነው። በቃ ልቧ፣ ቀልቧ፣ አይምሯ ራሷ እሱ ጋር ሆና ነው እዚህ ግማሽ አካሏ ነው እዚህ የሚሰራው ማለት ነው። እኔ ምለው እኔ በቃ እንደዚህ ነው እንዴ ፍቅረኛ ማፍቀር? ፈጣሪ ሆይ ትዕግስት ስጠን። ለዛውም ሌላ ዜጋ ሰባት ጊዜ ሲላላሱ እኮ ነው የሚውሉት እና በጣም ነው የሚገርሙት። እመቤት እኔማ እኔ ቅናት መንፈስ የለብኝም። እኔ ስለ ፍቅር ሲጀመር ፍቅር የሚባለው ነገር እኮ እንትን አለው፣ ቦታ አለው። ደግሞ ስራ በአግባቡ መስራት፣ ሰዎችን የሚሉ ነገር መስማት፣ የምትሰራውን ስራ ላይ focus ማድረግ ነው እንጂ ሽማግሌ ሆና ሶስት ልጆች እናት ሆና እንደገና እሱን እንትን ይሄ እዛውም ሌላ ዜጋ ማለት ነው ከእሱ ጋር እንደዚህ መላላስ በጣም ነው የሚያስጠላው። እኔ በዚህ ኢትዮጵያዊ በመሆኔ በራሴ ኮራለሁ። ምክንያቱም እንደዚህኛው ልጆች ወልደን አሁን አራት አምስት ልጆች ኖሮን ሌላ ፍቅረኛ ሌላ ዜጋ ፍቅረኛ ለማፍቀር እንትን አንልም። ብናፈቅር ራሱ እንደዚህ አንሆንም ማለት ሊኖሩ ይችላሉ፣ እንደዚህ ባለጌዎች ሊኖሩ ይችላሉ። ግን ደግሞ እንደዚህ አደባባይ የወጣ ነገር አናደርግም። እች አሁን በቃ 24 ሰዓት ሰውየው እንደዚህ እሱም አንዴ ሲገላበጥ፣ አንዴ ሲተኛ፣ አንዴ ሲነሳ፣ አንዴ ሲፈሳ፣ አንዴ ሲበላ ያወራታል። አፉን ከፍቶ ጥርሱን ግጦ ይውላል። እሷም እንደዛ ወደዚህ ትሄዳለች፣ እሱን ታወራለች። ስትጠራት አንዴ ውሃ አምጪ ስትሏት ውሃ አምጪ ስላት የሆነ ሳህን አቀበኝ ስላት ሌላ ነገር ነው የምታቀበለኝ እና ሩዝ አምጪ ስላት የሆነ ነገር ነው ማለት በቃ የምትሰራው ስራ ሁሉ ከልቧ አይደለም። እና እኔ ስሰራ ደግሞ ሴትዮዋ ደግሞ አለማምጃት፣ አንቺ ስለምትሄጂ ስለምትወጪ አሁን የወር ጨርሰሽ ስለምትሄጂ እሷ ግድ ስራ መልመድ አለባት። ለምን እኔና እሷ ብቻ ነን፣ ሌላ ሰው የለም ቤት ውስጥ። ሁለት ሰራተኛ ደግሞ እኔ ደሞዝ አልችልም። ስለዚህ አንቺ ምግብ ስትሰሪ እሷ እንድትለምድ ንገሪያት አለችኝ። እኔ አሁን ስሰራ ምግብ ነይ ቁጭ በይ እላታለሁኝ። ቁጭ አትልም። ስልኩን ይዛ ቢን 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 ትላለች። እኔ ለምን ኩሽና ላይ ሆኜ አጋጣሚ ወይ ቪዲዮ ላይ እችላለሁ ወይ የሆነ ነገር ልከፍት እችላለሁ። ለምን እኔ ካለው ዝም አይደለም። እኔ መናገር ብቻ ነው እኔ ስራዬ። ምክንያቱም እንደ ሰው እንደዚህ ረጋ ብሎ ማውራት አላውቅም። ያው ተፈጥሮ ነው፣ ምን ይደረጋል። አንድ ጊዜ ሰው ልጅ ከተፈጠረ በኋላ ያለበትን ባህሪውንም ራሱን ችሎ ነው እንጂ ያው የራሱን ባህሪ የሚቀየርለት ከሆነ ፈጣሪ ረድቶት ሊቀየር ይችላል። ግን ደግሞ የማይቻል ከሆነ ደግሞ በቃ ራሴን ራሴ ባህሪ ሁሉ ነገር ችዬ እኔ ነኝ እንጂ የምኖረው ከኔ ጋራ እንትን የሚለ ሰው ባህሪ የሚቀይርልኝ ሰው የለም ማለት ነው። እና እሷ አሁን እንደዚህ እሷ ስልክ እያወራች እያለ እንደዚህ የ video call እያወራች እያለ እኔ ደግሞ በአፌ እናገራለሁ ከእሷ ጋር እላለሁ። አንድ ጊዜ ያንን አምጪልኝ ምናምን እንደዚህ ስለምላት ሰውየው ደግሞ ያ ነገር አይፈልግም። ብቻው ለእኔ ብቻ አውሪ ወይ እሷን አውሪ ወይ እኔን አውሪ ብሎ ነው እሱ የሚከራከራት እና ከዛ እሷ ወጣ ትላለች ማለት ነው። ወይ ክፍሏ ገብታ ወይ ደግሞ የሆነ ስራ ቦታ ሆና ሽንት ቤት ውስጥ የሆነ ውስጥ ሆና ታወራለች ማለት ነው። ሴትዮዋ ደግሞ ትልመድ ትላለች። ሲጀመር የምትለምደው ልቧ ሳይኖር ቀልቧ ሳይኖር ራሷ ከሷ ጋር ሳትሆን ምንድን ነው የምትለምደው? መልመድ ሲጀመር ስትችልበት አይደለም እንዴ? እኔ እኮ ግራ ነው የገባኝ። አላቅም። እኔ ሴትዮዋ ሁሌ ነው የምጨቀጭቀኝ። ማርያምን ለምንድን ነው ስትሰሪ ማትጠሪያት? ለምንድን ነው ስትሰሪ ነይ ማትያት? ለምንድን ነው ስትሰሪ ደውለሽ ለእኔ ነግረሽኝ እሷ ቁጭ እንዳደርጋት እኔ ጋር እንዳትመጣ እኔ ጋር ካለች ደግሞ እኔ ጋር ደውለሽ እንድትወርድ ወደታች ወርዳ አንቺ ስትሰሪ እንድታይ ለምንድን ነው ማታደርጊልኝ ትለኛለች። እሷ ታች ሆና ራሱ ማየት አትፈልግም። ወደ ታች ወደ ክፍሏ ውስጥ ሆና ነው ስልክ የምታወራው ማለት ነው። እና ለአንድ ሰከንድ ለአንድ ሰዓት እንኳን ስልኩን ዘግታ እኔን መመልከት አትፈልግም ማለት ነው። ስትመለከት ራሱ ስልኳ ላይ ነው ቀልቧ ያለው፣ ምግቡ ላይ ሳይሆን ማለት ነው። ታውቃላችሁ። ሰርቼ ግን ነይ ብይ ስላት ግን ትመጣለች፣ ትበላለች። ግን ስሰራ ይሄ ስላት አታይም ማለት ነው። እና ይሄ ነገር የኔ ጥፋት ነው፣ የኔ ጥፋት አይደለም። ሰው መጀመሪያ ከልቡ ከቀልቡ ሳይሆን የሚያየውም ነገር ራሱን ሊገባው አይችልም። ገባችሁ አይደለም? የሚገባችሁ ከልባችሁ ከቀልባችሁ ስትሆኑ ነው። ፍቅረኛ ደግሞ ምንድን ነው? ሽማግሌ ሶስት ጎረምሳ ልጆች አድርሳ ነው ደግሞ። እሷ እኮ 38 ነው 39 ዓመቷ ነው። አሁን ደግሞ ይህንን ሰውዬ ደግሞ አላገባም፣ ልጅ የለውም፣ ምን የለውም። እሷን አዲስ ፍቅረኛ ነው የያዛት ማለት ነው። እኔ እኮ ግራ ነው የገባኝ። እኔ በ20 ምናምን ዓመቴ እንኳን ፍቅረኛ እንደዚህ እንደሷ እንኳን አልሆንኩም። ማርያምን እኔ ባል የለኝ፣ ልጅ የለኝ፣ ምን የለኝ። እሷ ግን ከዚህ በኋላ ራሱ ወንድ ያስፈልጋታል። እንደዚህ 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 ሾሮባታል ማለት ነው ማርያምን። እና በጣም ነው የሚገርመኝ ጌታን። እና ዛሬ ብዙ አወራሁ ተናድጄ ማርያምን መተኮሻው ስተጠፋ ማለት ነው። ቀልቤ ቢስ ቀልበ ቢስ ነገር እና በጣም ነው የሚያስጠላው። በጣም ማርያምን የሆነ በቃ አይደለም ማለት ሴትዮዋ በጣም ጥሩ ሴትዮ ነች። በጣም ጥሩ ነች። ብቻዋ ነች። አንድ ልጅ ነው ያላት ላይ ነው። እሱም ትዳር አለው፣ ልጅ አለው፣ ሰራተኛ አለው። አንድ ልጅ አለው፣ ሰራተኛ አለው የራሱና ምግብ ግን እኔ ሰርቼ ነው እኔ ያ ነው ምግብ የምትወስደው። ሰራተኛዋም እዚህ ነው የምትበላው። ግን ደግሞ ምግብ የሚሰራው እታች ነው ማለት ነው። እናቱ ቤት ነው ምግብ የሚበላው፣ ሚስቱ ቤትም ይበላል፣ ግን እዚህ ነው ምሳቸው የሚበሉት እና ከዛ ደግሞ እዚህ ነው ምግብ የሚሰራው ማለት ነው። ታች ሴትዮዋም ትበላለች፣ ምሳዋ፣ ቁርሷ፣ እራቷ ትበላለች። ይሄ ደግሞ የሚዘጋጀው ማነው? እኔ ነኝ የማዘጋጀው። እኔ ከሄድኩ ደግሞ እሷ ነች። ስለዚህ አሁን ምንም ነገር አታውቅም እሷ። የስሪ ስትባል ቀልቧ ዊን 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 ያደርጋታል። ከልቧ አይደለችም። እኔማ ምንም ነገር አልናገርም ምን አገባኝ ብዬ ራሴን እየታችሁ እንደዚህ እኔ በምሰራው ስራ ሁሉ ትቀናለች። ከዛ ነይ እሺ ተመልከቺ ስላት አትፈልግም። ትንሽ ቆይታ ተነስታ ትሄዳለች፣ ፍቅረኛዋ ልታወራ ማለት ነው። ይህን ያህል ፍቅረኛ ሱስ ይዛል እንዴ? ፈጣሪ ሆይ! ደግሞ ለአሁን ወንድ ማለት ነው ዱቄታ ሙላ እና በጣም ነው የገረመኝ ማርያምን ከምላችሁ በላይ ማለት ነው። አንዳንዴ ሰው መሆን ራሱ ሴት መሆን የሚያስጠላበት ጊዜ ነው አሁን ማለት ነው። የምር በተለይ አረብ ሀገር መጥተው ስራቸው ላይ ሳይሉ እንደዚህ የሚያቁነጠንጣቸው በኢየሱስ ክርስቶስ። እሷ አሁን ማለት ነው አሁን ሳውዲ አረቢያ 4 አመት ሰርታ፣ ኩዌት 2 አመት ሰርታ፣ ሌላ ቤት ሰርታ፣ ያ ሰዎች ደግሞ አንፈልግም ብለው ነው እዚህ ቢሮ ሲወስዷት ከዛ እዚህ ያመጣቻት ማለት ነው የኔ ሴትዮ። እና እንደዛ ነው የተባለው። ግን አሁን እዚህ መታ ደግሞ እንዴት እንደሆነች አላቅም። በቃ ማለት ፍቅረኛውም የተዋወቀችው ደግሞ እዚህ ሀገር ነው። እዛ ያለች normal ነበረች። ግን አሁን የሰውየው ደግሞ አሁን ቢያንስ 8 ወር ነው 9 ወር ነው አለች ከእሱ ጋር ፍቅረኛዎች ከጀመሩ ማለት ነው፣ ፍቅር ከጀመሩ። ግን ደግሞ እሱ ምግብ ያመጣላታል፣ ቾክሌት ይገዛላታል። የማይገዛላት ነገር የለም፣ የማይገዛላት ነገር የለም። ስልክ በቃ ሁሉም ነገር እሱ ነው የሚችልላት። ለልጆቿ ሁሉ ብር የሚልክላት። እኔ ራሱ እዚህ ያለው ምግብ ያዝላታል ማለት ነው። አንድ ቀን ምግብ ተሰርቶ ነበር ምሳ፣ ከዛ እሱ አልበላችም። እንግዳ ነበረ ብዙ ሰው፣ ያው ምግቡ ማለት አልበቃም፣ አልበላችም። እሷ ጦሟ ነው የሄደችው፣ ሴት ይዛት ሄደችው። ከዛ እሱ ምግብ አዘዘላት ማለት ነው። ከዛ እኔ ደግሞ የራሴ ምግብ ቤት የነበረው ምግብ አሙቄ እንብላ ምናምን ብዬ እንትን ስላት እንዴ ቆይ ትንሽ ትለኛለች፣ ቆይ ትንሽ ትለኛለች እያለች እያለች መጨረሻ ላይ ውጭ ወጣች። ለምን ነው የምትወጪው ስላት ለካ ምግቡ ልታምጣ ነው። አልነገረችኝም፣ ደብቀኛለች። ካመጣችው በኋላ እንዴ ለምንድን ነው ያልነገርሽኝ ታዲያ? እኔ እኮ ምግብ ልሰራ ነበር እራታችን አልኳት። ከዛ በኋላ አንድ ላይ በላን ማለት ነው። እሱ አዞ ማለት ነው ሰውየው እና እንደዛ ነው የሚያደርጋት። እና ይሄ ነገር ለምዳ እሱ ከሱ ጋራ ያላት ፍቅር በጣም ነው በቃ ይላሉ። ደግሞ ሲሳሳሙ ሁሉም ያስጠላሉ እኮ ማርያምን። ውይ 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 ፈጣሪው ለካ እንዴ ነው ሰው ማን እኮ የሚለው እነሱ ነው የሚሉት። ጌታ ሆይ ጌታ ሆይ ማርያምን እንዴት እንደሚያስቅ እኮ ድራማ እኮ ነው። ጌታ ሲያስጠሉ ማርያምን። እና እንደዛ እላችኋለሁኝ። እወዳችኋለሁ። Like፣ share፣ subscribe አድርጉ እሺ።